ሰላም ጤና ይስጥልን ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የምናደርሰው ሳምንታዊው የሰንኮፍ ፕሮግራማችን እንሆ ተጀምሯል። በዛሬው የሰንኮፍ ፕሮግራማችን መቆጨት የሚለውን ልምምዳችን ላይ ስንመለከት ብዙም እንደ ማህበረሰብ የምንቆጭ ነን ወይ፣ የሆነብንን ነገሮች የምናስብ ነን ወይ ብለን ስናስብ እምብዛም ነን ብለን እናስባለን። ለምሳሌ ድሆች ነን እንደ ሀገር መልካችን ነው ብለን ካሰብን ለምንድን ነው ድሆች የሆንነው? ለምን ድሆች እንሆናለን? ድሃ ሆነን ለመፈጠር ወይም ደግሞ ለመኖር የታደለን ህዝቦች አይደለም። እንደውም የዚሁን ተቃራኒ በተፈጥሮ ሀብትም በሁሉም በሰውም ብዛት እጅግ የታደለን አገር ነን ብለን እናስባለን። ግን ደግሞ ይሄን ወደ ኃይል ወደ ለውጥ የመቀየሩ ነገር ላይ እምብዛም ነን። ስለዚህ እዚህ አካባቢ ያለብን ሰንኮፍ ምንድን ነው ብለን ዛሬ ፕሮግራም አድርገናል። መነሳት ላይ ምንድን ነው ሀሳባችን? ለመነሳት በምናደርገው ጥረት ውስጥ ለመነሳት መጀመሪያ እናስባለን ወይ? ከዛ ደግሞ ከተነሳንስ በኋላ ደግሞ መዳረሻችንን ወስነን የሚያስፈልገውን ህልምና ጉዞ ለማድረግ የሚያስችል ጉልበት ነስተን ነው ወይ የምንነሳው የሚሉትን ነገሮች ለማንሳት ወደናል። ለዚህ ሀሳባችን ደግሞ ሰንኮፋችንን ይጠቁሙናል ብለን በማሰብ ለሁለተኛ ጊዜ እንግዳ ጋብዘናል። እንግዳችን በአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር ናቸው። ከመጀመሪያ ዲግሪ እስከ PhD ደረጃ ድረስ በሀገር ውስጥ እንደዚሁም ደግሞ በውጭ ሀገራት ተምረዋል። እንደዚሁም በርካታ ዓለም አቀፍ ጆርናሎች ላይ የወጡ የምርምር ጽሁፎች አሏቸው። ከማህበረሰብ ለውጥ ጋር የተያያዙ በጣም ብዙ ስራዎችን ይሰራሉ። በአዲስ አበባ ዩኒቨርሲቲ የማህበረሰብ ለውጥ ላይ የተጋ የነቃ አስተዋጽኦ አድርገዋል በሚል award ወይም ደግሞ እውቅና ተሰጥቷቸዋል። ዶክተር ቢላል ሽኩር ከኛ ጋር ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ። Thank you።
በጣም ነው የማመሰግነው ዶክተር።
እኔም አመሰግናለሁ።
ደግሞ እንደ ማህበረሰብ ለውጦችን ወይም ደግሞ በህይወታችን ማምጣት የምንፈልጋቸውን ጉዳዮች፣ መቀየር የምንፈልጋቸውን ነገሮች ላይ የመቆጨት አቅማችን እስከ ምን ጥግ ድረስ ይደርሳል? ለመሆኑ እንቆጫለን?
I think ጥሩ ጥያቄ ነው። ስልጠና ስሰጥ ጠይቃለሁ። እስኪ እንደ ሀገር ከ20 ዓመት በኋላ ወይም ከ30 ዓመት በኋላ ልክ እንዳደጉት አገር እንሆናለን ብሎ የሚያስብ የሚያምን ሰው ብዬ ጠይቃለሁ እና የለም፣ almost ወይም 1% 2% ሰው ካልሆነ በስተቀር አብዛኛው ሰው አረ እንዴት ሆኖ እንደዛማ ምናምን ይላል። So ያ በአስተሳሰብ ደረጃ በቃ እጅ መስጠት እኮ ነው ማለት ከ20 ዓመት ከ30 ዓመት በኋላ የሆኑ የተሻሉ ሀገሮች ጋር እንደርሳለን ብሎ relatively ለስልጠና የመጣ ሰው፣ እለወጣለሁ ብሎ የመጣ ሰው በዛ ልክ ሀገሩ ላይ ተስፋ ማየት ካልቻለ ራሱ ላይስ በምን ያህል ተስፋ ያያል የሚለው ጥያቄ ውስጥ ነው። ስለዚህ መቆጨት እኔ የማየው ለለውጥ አንድ እርምጃ ነው። ማህበረሰብ ወይም ግለሰብ ሲነቃ እኮ ነው የሚቆጨው። እንዴት ሆኜ እንዲህ አይነት ታሪክ ኖሮኝ ሌሎች ሀገሮች እንደዚህ ሆኖ እዚህ ደርሶ እስከ መቼ ነው እንደዚህ መሆነው እኮ የሚለው negative አይደለም፣ positive ነገር ነው እና የሆነ ተስፋ አለው ማለት ነው። የሚቆጭ ሰው ወይም የሚቆጭ ማህበረሰብ የሆነ መለወጥ የሚፈልገው ነገር አለ ማለት ነው። ስለዚህ ብዙ የሚቆጭ ሰው ቢኖር ብዙ ለውጦች ይመጣሉ ብዬ አስባለሁ እና ቁጭት የለም ማለት ለእኔ negative ምልክት ነው፣ ጥሩ ምልክት አይደለም። እንደ ማህበረሰብ በቃ ወይ አልመጥንም ብሎ አስበዋል፣ ወይ ተስፋ ቆርጧል፣ ወይ ደግሞ ያለበት ጨለማ አልገባውም። ማለት ከሌላ ሀገር አንጻር ሲታይ፣ ዓለም እየሄደችበት ካለው አንጻር ሲታይ comfortable ነው፣ በቃ it's okay አይነት ነገር የሚል ወይም ደግሞ ለውጡን በደንብ appreciate አላረገም። ስለዚህ በሁለቱም side ቢሆን ካለማወቅም የመነጨ አለመቆጨትም ቢሆን፣ አውቆም ግን ተስፋ ከመቁረጥ የሚመነጭም አለመቆጨት ቢሆን ለለውጥ energy ማጣት ነው ማለት ነው። ስትቆጪ energy ታገኛለሽ ለመለወጥ፣ ለመስራት፣ ሀገርን ለመለወጥ፣ ራስን ለመለወጥ እና እኔ ጥሩ ምልክት ነው ብዬ አላስብም። ግን ብዙ አይመስለኝም በእኔ እይታ፣ በእኔ observation በዛ ልክ እንዴት ምናምን ብሎ የሚነሳ የለም ማለት ባንችልም ይኖራሉ። እዚህ እዛ ተፍ ተፍ የሚሉ በስራቸው፣ በመስሪያ ቤታቸው፣ በተሰማሩበት ዘርፍ ላይ ተቆጭቶ ለሀገርም ለራስም አበርክቶ ለማድረግ የሚመጡ ብዙ ሰዎች፣ ግለሰቦች አሉ። ግን እንደ ማህበረሰብ ከሆነ የምትጠይቅኝ፣ እንደ common እንደ የጋራ እሴት ከሆነ የምትጠይቅኝ ግን ያ ነገር እምብዛም የሚታይ አይመስለኝም።
እንደ ማህበረሰብ ቁጭት ያነገበ እንዲሁም ደግሞ የሚሰማው እንዴት ብሎ የሚጠይቅ፣ ለምን ሆነብን፣ ለምን ሆነብኝ ወደሚል ወደ ግለሰቡም ወደ ሀገር የሚዘረጋ አስተሳሰብ ያለው ሰው ምን መልክ አለው? ምንድን ነው የሚመስለው?
እኛ አሁን በጣም ብዙ የሚያስቆጭ ነገር አለን። ጥሩ ነገሮች የሉንም ለማለት አይደለም። ብዙ ጥሩ ልናወራቸው የምንችላቸው ነገሮች ሊኖሩ ይችላሉ። ግን በብዙ መለኪያዎች ስንታይ እና ሀገሮችንም ስንጎበኝ አይደል፣ ለስራ ለተለያየ አጋጣሚ ስንሄድ ስንጎበኝ የሚለወጡ ሀገሮች፣ ከታች የነበሩ ከኛ እኩል እየተለወጡ ያሉ ሀገሮች፣ ቀድሞም ያደጉ ሀገሮችን ስናይ፣ ሀገራችን ውስጥ ያለውን የፖለቲካ፣ የሰላም፣ የኢኮኖሚ ብዙ indicator ኦችን ስናይ የሚያስቆጭ ነገር ብዙ አለ። በተለይ ከታሪካችን ደግሞ አንጻር ስናይ ብዙ የሚያስቆጭ ነገር አለ። So ግን እኛ የት ነን ነው፣ የሚቆጭ ሰው ባህሪው ምን ይመስላል ነው ስናየው፣ ሰው በተወሰነ መልኩ መለማመድ አለ የሚያስብለው ነገር የሚቆጭ ሀገር፣ የሚቆጭ ማህበረሰብ የመጀመሪያው step ኡ ስለዛ ጉዳይ አንገብጋቢነት ይናገራል አደለ? በቃ ይሄ ነገር እንዴት ሆነ፣ እንደዚህ ሆነ፣ ወሬ ሁሉ አጀንዳው እሱ ይሆናል። እንደ ግለሰብ እንደ ማህበረሰብ ቡናም ሲጠጣ እንዴት እንዲሆን፣ ለምንድን ነው እዚህ ደረጃ ላይ ነው፣ እንዴት ነው መለወጥ ምንችለው? መፍትሄው እንኳን ባይታየው፣ ግልጽ ያለ መንገድ ባይታየው ግን አጀንዳ ይሆናል። ያ ጉዳይ ያሳስበዋል። ስለዛ ጉዳይ ያወራል። ስለዛ ጉዳይ ያጠናል፣ ምርምር ያደርጋል፣ ሄዶ የሌላ experience ይወስዳል። And በማህበረሰብ ውስጥ ያንን step ተገንዝቦ የተወሰነ ለውጥ ሊያመጡ የሚችሉ ሰዎችን celebrate ያደርጋል፣ ያከብራል፣ ያደንቃል። ከነሱ ጋር መወዳጀት ይፈልጋል፣ ከነሱ መማር ይፈልጋል፣ ያጎላል የነሱን ጉዳይ። እና ስለዚህ አንዱ ማሳያው ያለመቆጨታችን በሚገባ መልኩ እዛ ጉዳይ ላይ ብዙ እንደዚህ አይነት ሙከራዎችን አታይም። ይሄ ትልቅ አጀንዳ ሆኖ ሲወራም አይታይም። ለውጦች ሲመጡም እነዛ ለውጦችን በጣም appreciate የማድረግ የማድነቅ ነገሮችን በብዛት አታይም። የሚሰሩ ሰዎችን፣ የሚለወጡ ሰዎችን as a center of attention አድርጎ ከነሱ ለመማር ብዙ ዝግጅት የለም። እንደውም አይ ምን አድርጎ ነው፣ ምን አግኝቶ ነው፣ የሆነ ዘመድ አለው ወይ የሆነ ነገር ምናምን እንጂ confidence ኡ ስለሌለ አይ ሰርቶ እንዲህ ሆኖ እዚህ ደረጃ ደረሰ የሚለውን ሁላ ላለመቀበል፣ I know በመጥፎ መንገድ የሚያገኙ የሚለወጡ ሰዎች የሉም ለማለት አይደለም። ግን በላባቸው ጥሮ ግሮ ይሄ ቆጭቷቸው፣ ቁጭቶ መጀመሪያ በሀገር ደረጃ አይደለም የሚመጣው። አየሽ፣ መጀመሪያ በግለሰብ ደረጃ ነው። እንዴ እንደ ቤተሰብ እንደ ግለሰብ እንዴት በዚህ አይነት ሁኔታ ውስጥ እኖራለሁ አይደለ? መጀመሪያ የሀገር picture ላይመጣልሽ ይችላል። Family እንዴት በዚህ ውስጥ ይኖራል የሚል የሚነሳን ሰውና በቤተሰቡ፣ በሀገሩ፣ በማህበረሰቡ ላይ ለውጥ የሚያመጡ ሰዎች ብዙ አሉ። በርካታ ግለሰቦች አሉ በሀገራችን ውስጥ። እና እነሱን የማየትና በእነሱ inspired ሆኖ ተነሳስቶ እኔም ልክ እንደሱ ብሎ የመነሳት አይነት ነገር የለም። Rather የመተቸት፣ criticize የማድረግ፣ እነዚህ ሰዎች በምን አይነት መልኩ ነው የመጡት፣ የሆነ ኔትወርክ ኖራቸው ነው ምናምን፣ I know ብልሹ አሰራር ሊኖር ይችላል ምናምን፣ ግን in general ለጉዳዩ የምንሰጠው ነገር በጣም አናሳ መሆኑን ያሳያል። ዝም ብለን social media ዎቻችንን፣ ሻይ ስንጠጣ፣ ካፌ ውስጥ ቡና ስንጠጣ የምናወራው ወሬ አይደል፣ ትምህርት ቤቶች ላይ አጀንዳዎቻችን ምንድን ናቸው? በቃ that is litmus። ቤት ውስጥ አይደለ፣ ተቋሞቻችን ላይ፣ ቤት ውስጥ፣ ሚዲያዎቻችን ላይ፣ ትምህርት ቤቶቻችን ላይ፣ ዝም ብለን informally በምንገናኝባቸው ቦታዎች ላይ የሚወሩ አጀንዳዎች ቁጭትን እንደ energy ተጠቅሞ ወደሆነ ነገር ለመለወጥ የሚያመጡ ናቸው ወይስ just accept አድርገን ሌላ ነው አጀንዳችን? ሌላ አንድ የሌላ ሀገር ሰው አሁን ቢመጣና ማያቀን ሰው ቢያየን ቢያወራን ምናምን ከውስጣችን ምንድን ነው understand የሚያደርገው? እነዚህ ሰዎች በጣም ተቆጭቶ ለመለወጥ እየሰሩ ነው፣ በቃ ዋና ጉዳያቸው ለውጥ ነው፣ ቁጭት አለባቸው ብሎ ነው የሚያየን እንደው external ሰው መጥቶ parameter ቢያየን፣ ወይስ አይ just ለለውጥ ready አይደሉም፣ dynamic አይደሉም፣ አዲስ ነገር መፍጠር ብዙም አይፈልጉም፣ ያሏቸውን በለውጥ የሄዱ ሰዎችን ብዙም role model አድርጎ አይከተሉም ነው የሚለን ብዬ ሳስብ ሁለተኛው ይመስለኛል በአብዛኛው የሚያየው። እና የሆነ ቀዝቀዝ የማለት፣ የሆነ ነገር conformity ይሉታል culture ላይ። Conformity ማለት ለሆነ ለተለመደ ነገር፣ ለተለመደ ባህል፣ ለተለመደ አስተሳሰብ፣ ለተለመደ ሁኔታ የመገዛት ወይም ያንን accept አድርጎ የመቆየት።
እውቅና ሰጥቶ የመቀጠል።
አዎ፣ ድህነቱንም ይሁን ምናምን በቃ ምን አገባኝ፣ በቃ ምን አገባኝ፣ እኔ እንትን ካላልኩ በስተቀር ምን አገባኝ፣ ወይም ይሄው ነው ነገሩ፣ ከዚህ የተለየ ነገር ለእኛ ብዙም አይገባንም ብሎ የማለት፣ ተስፋ የመቁረጥ፣ ሙከራዎችን ያለማድረግ ነገር ሁሉንም ሰው ባልልም አብዛኛው ይታያል። እና conform የማድረግ Conform የማድረግ፣ ያንን ነገር ያለበትን ሁኔታ ተቀብሎ የመጓዝ፣ ቀዝቀዝ ብሎ በዛ ሁኔታ ላይ የመቀጠል አይነት nature አለብን። ይሄ እንደ ባህልም maybe የመጣንበትን ታሪክ ማየት ይፈልጋል። የ conformity ነገሮችን ባሉበት ተቀብሎ የመሄድ ነው ያለን ወይስ dynamic ሆነን ነገሮችን ለመለወጥ በቁጭት ውስጥ ገብተን ወደ ስራ የመቀየር ሂደት ውስጥ ነው የመጣ ነው የሚለውን ትንሽዬ ወደኋላ ሄደን culture ኦቻችንን፣ ተቋሞቻችንን መፈተሽ፣ ለምን እንዲህ አይነት ማህበረሰብ ተፈጠረ የሚለውን መፈተሽ ይኖርብናል። ግን አንቺ ለጠየቅሽኝ ጥያቄ በአጭሩ ለመናገር ትንንሽዬ ምልክቶች አሉ፣ የሚቆጩ፣ ለውጥ ሊያመጡ እየሞከሩ ያሉ፣ እየጣሩ ያሉ፣ ግን ካለው ህዝብ አንጻር ስታያቸው critical mass አልሞሉም። Critical mass የሆነ በቂ ከአንድ ማህበረሰብ የሆነ ያህል percent ኡ ሲነቃ፣ ሲለወጥ፣ ሲጥር ብዙ effect ይኖረዋል ሌላውም ላይ። ግን ያንን ያክል ማህበረሰብ 1% ሊሆን ይችላል፣ 2% በዛ ልክ ተቆጭቶ የሆነ ነገር ለመስራት እየሄደ ነው የሚለውን እኔ እጠራጠራለሁ። I don't think so። ማሳያው በበቂ ሁኔታ አለ ብዬ አላምንም። ያ ቢሆን ኖሮ አዋዋላችን፣ አነጋገራችን፣ ትርክታችን፣ አጀንዳችን ሁሉ ከዛ ጋር የሚመሳሰል ይሆን ነበር። ያ ደግሞ ለውጡን እናየው ነበር። በግለሰብ፣ በ private ተቋማትም ይሁን፣ በመንግስት ተቋማትም ይሁን፣ በሚዲያዎቻችን፣ በሁሉ ቦታ ሲያብብ እናየው ነበረ የዛን ነገር፣ እና ያንን ብዙ አናይም። Rather ስለ ሌላ ጉዳይ ነው አብዛኛው የምናወራው። ከኛ ቁጥጥር ውጭ ስለሆነ፣ ሩቅ ስለሆነ፣ ስለ ዓለም፣ ስለ ኳስ፣ ስለ ምናምን አይ ነው አይወራ አይደለም። እና ያም ያሳየኝ ነገር አለ። ዝም ብለሽ ስለ ኳስ ብቻ ካወራሽ ስለ ዓለም አይወራ አይደለም እያልኩ ያለሁት፣ misunderstand እንዳያደርጉኝ። ግን ዋና አጀንዳሽ ስለሆነ፣ ህይወትሽን ስለማይለውጥ፣ ስለማይጨበጥ፣ ስለማትቀየርበት ጉዳይ ከሆነ ዋና አጀንዳ አድርገሽ የምትይዥው የአጀንዳሽ ውጤት ነው የምትሆዪው። አስተሳሰብሽ ምንሽ ምንሽ የዛ product ነው የሚሆነው። እና ስለዚህ በምን ምክንያት ነው የሚለውን እንመጣበታለን። ግን ማሳያዎቹ እኔ በማየው ትንሽ የቁጭት አይመስልም።
እይታችን በዚህ ልክ እንዲህ እንድንሸፈን ያደረገን ጉዳይ ምንድን ነው? ማየት ከጀመርን አቅም እንዳለን ማየት እንችል ነበር። ከዛ ደግሞ እንለወጥ ነበር። ስለዚህ እይታችን ምን ከልሎት ነው ብዥ እንዳለብን ከዘመን ዘመን እየተሸጋገርን ነገንም ደግሞ ለማለፍ ጥረት እያደረግን ያለ ነው?
የምናየው ነገር የሆነውን ነገር ነው ይባላል ብዙ ጊዜ። እውነታን ነው የምናየው። Seeing is believing ይላሉ፣ ማየት ማመን ነው ይላሉ። ግን በሌላ መልኩ ግን ስናየው የምናየው ነገር reality ላይሆን ይችላል። የምናየው ነገር ውስጣችን ያለውን ነገር ነው ብዙ ጊዜ የምናየው። ውስጣችን ጋር አለመቻል፣ ደካማነት ምናምን ከሆነ ውስጣችን ላይ ያለው እምነት፣ ውስጥ ያለው ማንነታችን ያ ከሆነ፣ psychological እንትኑ ማለት ነው። ራስን ለራስ ዋጋ ያለመስጠት፣ አንችልም የማለት ጨለማ ከሆነ ያለው ውስጣችን ላይ፣ ወደ ውጭም ስናይ ምናየው የዛ መነጽሩ ያንን ነው የሚያሳየን። ስለዚህ ያንን የሚያሳየን ከሆነ ደግሞ አስተሳሰባችን ከዛ እይታችን የሚመነጭ ነው የሚሆነው። ውስብስብ ካላረኩትኝ ውስጥ እኔ ጋ ያለኝ ስለ ራሴ አመለካከት፣ ስነ ልቦና፣ ለራሴ የምሰጠው ዋጋ፣ እሴቶቼ ናቸው የማየውን ነገር እንዲህ የው ብሎ መነጽር የሚሰጡኝ። So ከዛ በኋላ okay አየሁት ያን ነገር፣ ውስጤ ላይ ያለው ነገር ከውጩ ጋር ካለው እውነታ ጋር የሁለቱ የሚፈጥሩት ነገር አስተሳሰብ የሚባል ነገር ይፈጥራል። Thinking ኣችንን shape ያደርገዋል። ስለዚህ ያ አስተሳሰባችን አሉታዊ ማንነት ካለን አሉታዊ የሆነ አስተሳሰብ ይፈጥራል። አዎንታዊ የሆነ ማንነት ካለን ውስጣችን ላይ አዎንታዊ የሆነ ማንነት ይፈጥራል። አዎንታዊ ስል እይታችን positive positive ብቻ ማለት አይደለም። እይታችን አይነ የምናየው ነገር በቃ በጣም green ጥሩ ምናምን ማለት አይደለም። እውነታን የማየት ሲባል የዛሬን እውነታ ሳይሆን ብቻ ሳይሆን ነገ መሆን የምንችለውንም ጭምር ውስጥ ጥሩ ነገር አለ ብሎ ለማየት ውስጥ ጋር መቀየር ያለበት ማንነት አለ ማለት ነው። ያ እንዴት ይቀየራል? እንመጣበታለን። ስለዚህ እኛ የማንነታችንና የእይታችን ውጤቶች ነን።
ማንነታችን፣ እይታችን ደግሞ የተሰራበት የራሱ የአስተዳደግ፣ የማህበረሰብ እሴት፣ ልምምድ ውጤትም ጭምር ነው። በግለሰብ ደረጃም አንዳንዴ አትፈርጂም። ከቤተሰብ ጀምሮ፣ ከትምህርት ቤቶች ጀምሮ እንደ ማህበረሰብ የተሰራንበት የውስጥ ለራሳችን የምንሰጠው ዋጋ፣ ራሳችንን የምናይበት መነጽር ዓለማችንን እንድናይ የፈቀደበት ወይ ነው። ስለዚህ እንዲህ ያለን መሬት አለን፣ ውሃ አለን፣ የሆነ ነገር አለን፣ ውጤት ካላመጣ ምን ዋጋ አለው? የሆነ ነገር ካልለወጠ ምን ዋጋ አለው? ስለዚህ ያንን እንዲህ ያለን ሀገራችን ምናምን የምንለው ነገር really ዓለምም አላችሁ እኛም አለን ብለን አምነንበት አቧራውን አንስተን ተቆጭተን ወደ ውጤት እስካላመጣነው ድረስ ብዙ ሰው አይታየውም። Critical mass፣ የተወሰነ ቁጥር ያለው ማህበረሰብ ግድ የለም ይሄ አቧራ ብቻ አይደለም፣ ይሄን አቧራ ብንጠርገው ነገ የሚያምር ወርቅ ሊሆን ይችላል ብሎ አምኖ ከአቧራው ጋር ታግሎ ያንን ወርቅ ሊያወጣ የሚችል በቂ የሆነ ማህበረሰብ ይፈልግብናል ማለት ነው። Discourse ኦቹም በዛ መሄድ አለባቸው፣ ማሳያዎቹም በዛ መሄድ አለባቸው።
በታሪካችን ውስጥ የመቻል ጥግ የሆኑ መልኮች አሉን። ትልቁ መልክ አድዋ የሚባለው መልክ ነው። ይሄን መልክ ስንመለከት ወደኛ ስናመጣው የሚሰጠው የመንፈስ ነጻነት አለ፣ የአሸናፊነት ነጻነት አለ። እንደየሰው እንደ ሀገር ደግሞ የሚያድላቸው ጉዳዮች አሉ። በዓለም አቀፍ ደረጃም ደግሞ የቀየራቸው የታሪክ እውነቶች አሉ። ግን ወደኛ ትውልድ ስናመጣው ይሄን የመቻል አቅም ወደ ጉልበት ለውጠን እኛን ወደሚመለከተን ጦርነት ማሸነፊያ አውደ ውጊያ አምጥተን ኃይል ያልነሳንባቸው ምክንያቶች ምንድን ናቸው? ሰንኮፋችን ምንድን ነው?
በጣም ትልቅ ጥያቄ ነው ይሄ። ሁላችንም የምንኮራበት ታሪክ ነው አይደል? የአድዋ ታሪክ በጊዜው የነበረው challenge የ colonization challenge ነበረ። በተለይ the Global South የሚባለው ታች ያለው Sub-Saharan Africa፣ ኤዥያም ውስጥ ያሉ ሀገሮች፣ ትንሽ በሚባሉ ሀገሮች የቅኝ ግዛት ተይዞ የሁሉ ነጻነታቸው የሚነፈጉበት፣ የሰውነት ክብራቸውን፣ የኢኮኖሚ የሁሉ ነጻነት ከሰው በታች የሚሆኑበት ስርዓት ነበረ። ያንን ስርዓት ዓለም ላይ ያልተቀበለ የለም። እጅ ሰጥቶ ተገዝቶ ብዙ ዓመታትን ኖረዋል። በጣም ጥቂት ከሚባሉ አንድ ሁለት ሀገራት ብትጠቅሺ ከአፍሪካ ውስጥ አንዷ ኢትዮጵያ ነች በግንባር ቀደምነት የምትጠቀሰው። ስለዚህ በጊዜው የነበረውን ትልቅ የሀገር ውስጥ challenge አይደለም፣ global challenge፣ ዓለም አቀፍ challenge እንችላለን ብለው ተነስተው ከሁሉም የኢትዮጵያ corner ብሔር፣ እምነት ሳይገድባቸው ተዋድቀው ውጤት አምጥተዋል። የጊዜውን challenge አሸንፈዋል። እዛ ላይ I think ትልቅ ትምህርት አለ ብዬ አስባለሁ። ግን እንዴት ነው የምንረዳው ያንን የታሪክ አጋጣሚና አሁን ላለንበት ሁኔታ እየተጠቀምንበት ነው ወይ ብትይኝ አረዳዱም ላይ ችግር አለ ብዬ አምናለሁ። አሁንም በአግባቡ ለጥሩ ነገር እየተጠቀምነው ነው ወይ ስትይኝ በጣም ብዙ ችግሮች አሉ ብዬ አስባለሁ። ይሄ ትልቅ ሀገር የሚሰራበት ታሪክ ነው። ሀገር ዳግም እሱን እያስታወሰ ከኢኮኖሚ፣ አሁን እንግዲህ የኢኮኖሚ colonization ዘመን ነው። So የተዘዋዋሪ የሆነውን ቅኝ ግዛት ለመወጣት ዛሬ ለምን አቃተን? ትላንትና እንደውም እዛ ህይወት መስዋዕት የሚደረግበት የነበረውን ሁኔታ አሸንፈን ዛሬ ላይ ግን አልመጣን። ስለ አድዋ ራሱ ስናወራ በቁጭት ነው ወይ የምናወራው? በቁጭት ነው ወይ የምናወራው ማለት እንዴት ያንን ያደረገ ማህበረሰብ አሁን ያለንበት ሁኔታ እንዲህ ነው ብለን ቅድም ያልሽው ለቁጭት መጠቀም ይቻል ነበር። ግን rather ለቁጭት ሳይሆን እኛ እኮ እንዲህ የነበርን ሰዎች ነን፣ እኛ ለመኩራራት ማለት ነው። አንዳንድ ጊዜ ታሪኮቻችን እስር ቤትም ውስጥ ሊከቱን ይችላሉ። እንዲህ የነበርን ሰዎች ነን። ስለዚህ false የሆነ self esteem፣ ትክክለኛ ያልሆነ ስለ ራሳችን እይታ የዛሬውን እውነታ እንዳናይ ሰበብ የምናረግባቸው። አሁን አንዳንድ ሰው አለ አይደል፣ እንትን እንትን ዘመድ አለኝ እኮ አጎቴ ምናምን ብሎ የሚኮራበት አለ አይደለ? የራሱን ለውጥ ላለማምጣት የእንትና እኮ እንትን ነኝ ለመለወጥ ተጠቅሞት ቢሆን ጥሩ ነው። ግን ዝም ብሎ አለሁበት ለማለት ብቻ የምንጠቀምበት እና ያንን ታሪክ በጣም ምኮራበት፣ በጣም ምኮራበት ታሪክ ነው። ግን አሁን ላለሁበት ሁኔታ ቁጭት ፈጥሮ ማህበረሰብ መለወጥ ካልቻለ፣ በዛ መልኩ ያ ታሪክም ካልተነገረ ብዙ ፋይዳው ለዛሬ ህዝብ አይኖርም።
አንዳንድ ጊዜ ሀገር የሚገነባበት የራሱ ደግሞ ሂደት አለው። በተለይ በሀገር ግንባታ ውስጥ ደግሞ በትውልድ ግንባታ ሂደታችን ያለብን ሰንኮፍ ምንድን ነው?
የሰው ልጅ አስተሳሰብ ራሱን የሚያይበት፣ ሌላውን የሚያይበት መነጽር የት ነው የሚገነባው? እንዲህ ነኝ ብሎ እንዲያስብና ያን accept አድርጎ እንዲኖር፣ ቁጭት እንዳይፈጠር፣ ምንድን ነው consciousness መንቃት ደረጃ እንዳይደርስና የሆነ ነገር አምኖበት የሆነ step እንዳይሄድ ያደረገው ነገር ምንድን ነው? እና የመጀመሪያው stage consciousness ነው እላለሁ። Consciousness ነው ማለት መንቃት ነው እላለሁ። ስለ ምንድን ነው conscious የሚሆነው ካልሽኝ፣ የሚነቃው መጀመሪያ ስለ ራሱ ነው። Self consciousness ነው። ስለ ራሱ ምንድን ነው እኔ ጋ ያለው፣ ማነኝ እኔ፣ ጠንካራ ጎኔ ምንድን ነው፣ ምን አለኝ፣ ምን ምን ስላለኝ ወደ ምን መሄድ እችላለሁ የሚለውን ማየት፣ ያለበት ሁኔታ ችግር ውስጥም ከሆነ በጣም እኮ ጥሩ ነገር ውስጥ አይደለሁም፣ ችግር ውስጥ ነኝ ያለሁትኝ፣ በዚህ ሁኔታ መቀጠል የለብኝም፣ በዚህ ሁኔታ ከቀጠልኩ እኮ ነገ የሚመጡ challenge ኦችን መቋቋም አልችልም ብሎ የማሰብ፣ ይሄ በጣም ጥልቅ ከራስ ጋር የሆነ ማስተንተንን ይፈልጋል። So ያንን እዛ ውስጥ self consciousness አለ ብዬሻለሁ። ስለ ራስ መንቃት ነው። ግን ያ ብቻ በቂ አይደለም። System consciousness ይፈልጋል። Okay፣ ሀገሬ ወዴት እየሄደች ነው? ዓለም ወዴት እየሄደ ነው? ምን opportunity አለ? አቅጣጫ ወዴት ይመስላል የሚለውንም ነገር የመረዳት ነገር ይፈልጋል። So ራስን በመረዳትና system ን ማህበረሰብን በመረዳት መካከል ላይ ምን አይነት ነገር ይፈጠራል? Okay፣ እኔ ራሴን ምን ጋር position ላድርግ፣ እንዴት ባደርግ ነው አሁን ካለሁበት reality መውጣት የምችለው የሚለውን ጥያቄ ይፈጥራል። So ምንድን ነው contribute ማድረግ የምችለው? ምንድን ነው እኔ ጋ ያለ ነገር? ምንድን ነው ሀገሬ ልሰጠኝ የምችለው opportunity? ዓለም ምን opportunity ያለ የሚለውን ካየ በኋላ ራሱን position ያደርጋል። So ራሱን አወቀ እንላለን እንደዛ አይነት ሰው። So ራሱን ያወቀ ሰው፣ value ን እሴቱን ያወቀ ሰው፣ ታሪኩን ያወቀ ሰው፣ ጠንካራ ጎኑን ያወቀ ሰው፣ talent ኡን ያወቀ ሰው እንደ ግለሰብ ነው የምልሽ የሆነ ነገር ለመስራት ይነሳሳል። ግን ለመነሳሳት አንድ ነገር ይፈልጋል እላለሁ እኔ ሁል ጊዜም። Okay፣ ነቃ ነቃ። በመንቃቱ በምን ይመጣል? በመጠየቅ። ለምን እንደዚህ ሆንኩ? ለምን እንዲህ ሆንኩ? መጠየቅ ከየት ይመጣል? ከመመልከት ይመጣል። Observe ከማድረግ። ምኑን ነው የሚመለከተው? ያለውን reality። እነዚህ በጣም ወሳኝ የሆኑ ማንቃት የሚያስችሉ tool ኦች የመጠየቅ፣ የማንበብ፣ የማስተዋል፣ የመመልከት፣ observe የማድረግ፣ question የማድረግ አይነት እንትኖች እሱ ጋር ካሉ then ወደ ምን እየመጣ ይሄዳል? Okay፣ እንዲህ አይነት ችግር ውስጥ ብሆንም እንዲህ አይነት opportunity ስላለ መስራት እችላለሁ ወደሚል ያመጣዋል። ያ conviction እለዋለሁ። ከ consciousness ቀጥሎ ማመን ያመጣል እና then ያ እንግዲህ ተፍ ተፍ እያለ የሆነ ነገር እየሞከረ፣ fail እያደረገ፣ እየሰራ እየሞከረ በዛ ውስጥ ማንነትን ይወልዳል። Confidence ያለው ሰርቶ መለወጥ እንደሚችል፣ because የሆነ ነገር ሰርቶ የሆነ ለውጥ አምጥተዋል። በራሱ የሚተማመን፣ ስለ ራሱ፣ ስለ ሀገሩ፣ ስለ ዓለም ያለው እይታ ያልተዛባ የሆነ ጥሩ active የሆነ citizen ዜጋ ይፈጠራል። ይሄን አስተሳሰብና አካሄድ በተቋም ደረጃ ሊያመጡ የሚችሉ ምን ይሉታል? Culture industry ያለው ይሉታል። ባህል የሚመረትበት ራሱን የቻለ ኢንዱስትሪ ያለው አደለ? So የትኛውም ዓለም ላይ culture የሚመረትባቸው ኢንዱስትሪዎች አሉ። ለምሳሌ የትምህርት ተቋማት፣ ሚዲያዎች፣ art የምንለው ነገር፣ ጥበብ የምንለው ነገር፣ ሌሎቹም ባነሳቸው culture ን የሚያመርቱ ተቋማት ናቸው። ባህልን የሚያመርቱ ማለት ነው። Social media ዎቻችን ምን አይነት culture ን ነው promote የሚያደርጉት? ጥሩ ነገርም ሊኖሩ ይችላል። እንዳልኩሽም ይሄን እንድንነቃ ሳይሆን እንድንቀበል ነው። ለምሳሌ አንዱ እንደኛ ሀገር ባህል ብዙ ጊዜ የሆነን ነገር መቀበል አይደለ፣ የሆነን አስተሳሰብ ስርዓት የመቀበል አይነት ነው ትምህርት ቤቶችም ሌሎችም ተቋማትን promote የሚያደርጉት የነበረው እንጂ challenge የሚያደርግ፣ አዲስ ነገር ለመፍጠር እንትን የሚል፣ የሚጠይቅ፣ ለምን እንዲህ ይሄዳል፣ እስከ መቼ ነው ምናምን የሚልን እንትን promote አያደርግም። Culture ኣችንም ሊሆን ይችላል። ይሄ እኔ መቀየር ካለበት culture ነው ብዬ አስባለሁ። Of course ተቀብለን ዲሲፕሊን ይዘን የምንሄድባቸው ነገሮች እንዳሉ ሆኖ ያልተመቹንን፣ ብዙ የማያራምዱንን፣ ለውጥ የማያመጡልንን አስተሳሰቦች፣ ልማዶች፣ አሰራሮች፣ ሂደቶችን ግን question የሚያደርግ፣ የሚጠይቅ፣ የሚጠይቅ ብቻ ሳይሆን መልሱንም የሚፈልግ ያስፈልገናል ብዬ አስባለሁ። ቅድም social media ው ጋር መጣሁልሽ። Okay፣ የሀገር culture ኡ እንደዛ ብቻ ሆኖ ሳይሆን የ Western ን culture፣ የውጭን culture ደግሞ ምን አይነት stage ላይ ነው ያሉት? ለምሳሌ አሜሪካን፣ አውሮፓን ብታይ ብዙ revolution ኦችን አልፈዋል፣ ብዙ አብዮቶችን አልፈዋል፣ ጦርነት ውስጥ ገብተዋል፣ ተከፋፍለዋል። ብዙ ነገሮችን አልፎ አልፎ የ industrial revolution መጥቶ፣ የዓለም world war መጥቶ ምናምን አሁን ምርታማ አምራች የሆነ ዜጋን፣ አምራች የሆነ system ን ፈጥሯል።
ግን አሁን እነሱም ምን የሚል መከራከሪያ አለ። እነሱም አሁን የሆነ ማምረት ብቻ ሆኖ አዲስ የማህበረሰብ ለውጥ ላይ ብዙ አይደሉም። የሆነ ያህል ኢኮኖሚያቸው እየደላቸው ስለሆነ ተመችቷቸዋል። ስለዚህ ካፒታሊስቱ ማህበረሰቡን በዛ ቻነል ያደርጋል፣ እዛ ኢንዱስትሪ ውስጥ ባለው እንዲቀጥል ያደርጋል። ስለዚህ ለውጥ ላይ ባይሆኑም ግን at least ኢኮኖሚያቸው ስላደገ የሆነ ዲሞክራሲም ተቋምም ስላላቸው ያ ተቋም ይዞት እየሄደ ነው። So አንዳንድ ጊዜ እኛ ጋር ከነሱ የምናመጣቸው ባህሎችና ሂደቶች እኛ ላለንበት የእድገት ደረጃ ይሆናሉ ወይ ነው። በጣም የሚገርም ብዙ ከነሱ መውሰድ ያለብን ነገር አለ። ለምሳሌ የስራ culture፣ የ work ethics ኣቸው የሚገርም ነው። እኔ በብዙ አጋጣሚ በስራ ስራን ይሰራሉ፣ አለቃን ያከብራሉ፣ ውጤት ያመጣሉ፣ productive ናቸው። ይሄ መወሰድ ያለበት ነው። እሱን ግን አይደለም እና በብዛት የምናመጣው። እኛ የምናመጣው ቅድም እንዳልኩሽ ሌላ ሚዲያዎቻቸው ላይ የምናገኘውን ነገር ምናምን ያ ይመስለናል አለሙ፣ ያንን promote እናደርጋለን። ትንሽ confusion ኖች አሉ። የማህበረሰብ ለውጥ ሂደቶችን በትክክል ያለመከተልና ለእኛም የሆነንን ለይተን adopt የማድረግ አይነት ችግር አለብን። ተቋሞቻችንንም በዛው መነጽር ልናያቸው፣ ይሄ በትውልድ ግንባታ ላይ የተፈጠሩ ነገሮች ነው የምናየውና ባህልም ይሁን ከትውልድ ትውልድ የሚተላለፉ ነገሮችን በተቋም እየታገዙ ካልሄዱ ብዙ ጊዜ ረጅም መሻገር አይችሉም። ረጅም መሻገር አይችሉም ማለት ከአንድ ትውልድ ወደ አንድ ትውልድ እየተላለፉ ከ generation ወደ generation የሚተላለፉበት ዘመናዊ የሆነ መንገድ ተቋም ነው። በእነዚህ ተቋም ማያልፍ የለም። ትምህርት ቤት ገብቶ ማይወጣ የለም። የሆነ መስሪያ ቤት ሄዶ ማይገለገል የለም። ስለዚህ እንደ ሀገር ሀገር ተገንብተዋል። ድንበር አለ፣ ህዝብ አለ። እንደ ብሔረ መንግስት ግን በቃ ሁሉም confidence ያለው በሀገሩ ላይ፣ በተቋሙ ላይ confidence ያለው፣ የኔ የሚለው፣ protect የሚያደርገው፣ አሁን ዘመናዊ patriotism ማለት ነው። አሁን ያለው በዚህ ጊዜ የሀገር ወገንተኝነት እንዲፈጠር ሊያደርጉ የሚችሉ ምሳሌ ሊሆኑ የሚችሉ ተቋማት፣ ገብቶሻል አይደለ? አሁን የሆኑ ተቋማት በጣም ጥሩ ሆኖ ከሄዱ፣ በጣም ገለልተኛ ከሆኑ፣ ፍትሐዊ ከሆኑ፣ ስራቸውን በአግባቡ የሚሰሩ ከሆኑ በግል የሚሰሩ ድርጅቶችም ከነዛ culture ይወስዳሉ። ትምህርት ቤቶች confidence ያለው ዜጋ ማምረት ከቻሉ፣ በራሱ የሚተማመን የሚጠይቅ ከሆነ ኢንዱስትሪው የሚቀጥረው ከትምህርት ቤቶቹ ነው የሚሆነው። ስለዚህ ተቋማቶቹ ከትውልድ ትውልድ የሚተላለፉ ጥሩ ነገሮችን ቅርጽ አስይዞ መሬት አስረግጠው ከትውልድ ትውልድ እያስተላለፉ ሊሄዱበት የሚችሉ ትልቅ platform ነው። So እኔ በተወሰነ መልኩ ተቋሞቻችን ላይ ያሉ ነገሮች አሁን ላለንበት ነገር መንስኤዎች ናቸው ብዬ አምናለሁ። ሁሉን ለነሱ አልሰጥም። እኛም እንደ ግለሰብ እንደ ማህበረሰብ የራሳችን አስተዋጽኦ ይኖረናል። እንደ ባህል ግን ተቋሞቻችንንም ይሄን ነገር ይዘነው እንድንቀጥል እንጂ እንድንለውጠው አላደረጉም ብዬ አምናለሁ። እንድንለውጠው አላደረጉም ማለት "Oh no, this not the standard፣ ይሄ አይደለም ስታንዳርዱ፣ እኛ ስታንዳርዳችን እዚህ ጋ ነው፣ የእኛ እሴቶቻችን እነዚህ ናቸው" ስንል በቃ ይሄ ተቋም የኔ ነው ወደሚል እንመጣለን። ነው እንዲህ ነው እንዴ፣ እኔም ባህሪ እየተለወጠ ይመጣል። So የባህሪ ለውጥ አንዳንድ ጊዜ በምንድን ነው የሚመጣው? የግለሰቦች ባህሪ ለውጥ ተቋማቶቹ በሚያመጡት የባህሪ ለውጥ ነው። ተቋማቶች በሚያስቀምጡት ስታንዳርድ፣ እሴት በምናምን መሰረት ሁሉም ስለሚገለገልባቸው ሳይታወቅ passively እንዲህ ነው እንዴ፣ እንዲህ ነው እንዴ እያለ እየተለወጠ የመምጣት ሂደት አለው። ስለዚህ ሁለቱም way ነው። ከስር ከ society ውም የሚመጣ ነገር ተቋማቶችን influence ያደርጋል። ከተቋሞችም የሚመጣው ነገር society ን influence ያደርጋል ማለት ነው። እና የፖለቲካ ተቋሞቻችንም ልክ እንደዛው የፖለቲካ ተቋሞቻችንም የራሳቸው አስተዋጽኦ አላቸው። ምን ያህል ገለልተኛ ናቸው፣ ምን ያህል አካታች ናቸው፣ ምን ያህል ሁሉንም equally serve ያደርጋሉ የሚለውን ነገር ካላስተካከልን ችግር ይፈጠራል። ይህን ለመሰለሽ በደንብ ማሰምርበት እኔ ማምነውን ነገር ልንገርሽ። እንደ ሀገር ግለሰቦች የሉም ብዬ አላምንም። ለሀገር የሚቆረቆሩ፣ ሀሳብ ያላቸው፣ ቅድም ያልሽውን ቁጭት ብቻ ሳይሆን ከቁጭትም አልፎ ውጤት ያመጡ ትንሽ ማይባሉ ግለሰቦች አሉ። እነዚህ ግለሰቦች በግላቸው የሆኑ ነገር እየሰሩ እያለፉ ሊሆን ይችላል። የሀገር መቆርቆርም ኖሯቸው ግን በምን ያህል ከተቋማት ተቋማዊ በሆነ way የእነዚህን ግለሰቦች እውቀት፣ አቅም፣ አተያየት፣ አስተሳሰብ፣ culture system እንዲይዝ አድርገን ተቋም ውስጥ እንዲገባ አድርገን ሀገር ለመለወጥ እየተጠቀምንበት ነው ወይ ነው።
ገብቶሻል? የግለሰቦቹ effort ያለበለዛ ወፍራም አይሆንም፣ ትርጉም አይኖረውም፣ ሀገር ለመለወጥ አቅም አይኖረውም። ስለዚህ የአንድን ግለሰብ effort በ100 እጥፍ የሚያሳድገው ተቋም ነው። በ100 እጥፍ ያሳድገዋል። ብቻውን ቢሆን ከሚያመጣው impact አንጻር በሚዲያ ሲመጣ፣ በመስሪያ ቤቶቻችን ሲመጣ፣ በኢኮኖሚ በፖለቲካ ተቋሞቻችን ውስጥ ሲመጣ እና ሲታይ ለውጡን በጣም በፍጥነት ያሳድገዋል። እኛ እንደ ሀገር ይህ አይነት ፍጥነት ለውጥ ያስፈልገናል ብዬ አስባለሁ። ስለዚህ እኔ ኢትዮጵያ እንደ ሀገር ልጆች አሏት ብዬ አምናለሁ። የሚቆረቆሩ፣ የነቁ፣ የበቁ፣ ለሀገራቸው ጥሩ ስሜት ያላቸው ብዙ ሰዎች አሉ። እነዛን ሰዎች አሰባስቦ እነዚህን ተቋማቶች የመለወጥና ለውጡን sustainable፣ ረጅም የሚጓዝ፣ ማለት ቅብብሎሽ ያለው፣ መንግስት ቢቀየር የሆነ ነገር ቢቀየር የማይቆም፣ ሁሉም ስለሱ ጉዳይ የሚያወራበት። በቅርብ ጊዜ የመጡት የ South East Asia ሀገሮች ማሌዥያ፣ ሲንጋፖር ምናምን ምናምን ብታይ ተቋሞቻቸው ይሄን በጣም በቃ ለመጠቀም ነው የሚሰሩት።
እነኛን ሀሳቦች አሸንፈው እውን ያደረጓቸው የማይመስሉ ግን ደግሞ የሆኑ ጉዳዮችን እንመለከታለን። መንግስት የራሱን ደግሞ አካሄዶች ደግሞ የእይታ አካሄዶች ለውጦ ደግሞ ለውጦችን ሲያመጣ እውነታን የማንመለከት ደግሞ ግለሰቦች ደግሞ ብቅ እንላለን። እንዴት ነው እንደዛ የሆነብን?
ለውጥ ያስፈራል እኮ፣ ፍርሃት አለ። ከለመድሽው ነገር ውጭ ራስሽን አንቀሳቅሰሽ መሄድ pain አለው፣ ህመም አለው። እንደ ግለሰብ እኔ አሁን ካለሁበት ነገር ለውጬ እዚህ ልሂድ ምናምን ስል እኮ በተወሰነ መልኩ fear አለው፣ ፍርሃት አለው። ፍርሃቱ ካለማወቅ ይመነጫል። ከዚህ በፊት ስላላለፍኩበት የሚገጥመኝን ትግል አላውቀውም፣ ይከብደኝ ይሁን ወይ ሰው አያግዘኝም ይሁን ወይ ምል ብዙ ፍርሃት አለ። ይሄ ፍርሃት እውነታ ነው፣ መኖርም አለበት፣ ፍርሃት ነው። ግን ይሄን ፍርሃት አሸንፈሽ ስትሄጂ ነው ለውጥ የሚባለው ነገር የሚመጣው። ስለዚህ ከሆነ ከተለመደ የአስተሳሰብ የአኗኗር ቀጠና ውስጥ ወጥተሽ ያልሞከርሽውን ያልሄድሽበትን መንገድ ስትሄጂ ህመም አለው። ያንን ህመም pain of discipline ይሉታል አንዳንድ ጸሐፊዎች። በቃ እንደምንም ዲሲፕሊን እንደሆነ የማለፍ pain ነው። ሌላው pain ደግሞ pain of regret ይለዋል አንድ ጸሐፊ። በቃ አይ ይሄን pain ለ discipline ብዬ ከሚያመኝማ ይቅርብኝ ብለሽ ባለሽበት ስትቆይ ደግሞ የሆነ ሰዓት regret ታደርጊያለሽ። አይ እንዲህ ባልሆን ኖሮ ብለሽ የሚቆጭሽ time ይመጣል። እና መምረጥ ነው ማለት በኋላ መቆጨት ነው የሚሻለው ወይስ ራስን በመለወጥ ሂደት ውስጥ የሚገጥሙ pain ኦችን ህመሞችን ችሎ አልፎ የሆነ ደረጃ መድረስ ነው። የትኛውም ግለሰብ የምትዩ የተለወጠ real genuine ለውጥ ያመጣ ግለሰብ ይሄን የፍርሃት step፣ ይሄን የህመም step ታግሎ አልፈዋል። በዛ ትግል ውስጥ ደስ የሚልም ነገር አለ፣ በትግል ውስጥ የሚያምም ነገር አለ። እነዛን ሁሉ አልፎ ትላንት የነበረበትን reality ቀይሮ ለብዙ ሰው ምሳሌ የሆኑ ሰዎች አሉ። So እያደገ እየተማረ self actualize እስከ ማድረግ ድረስ የደረሱ ግለሰቦች አሉ፣ ለብዙዎቻችን አርአያ የሚሆኑ ማለት ነው። እና እነዛ ያለፏቸው step ኦች በቃ ማይቀር ሰው ልጅ ያንን ማለፍ አለበት። በቃ ዝም ብሎ ዱብ የሚል ነገር የለም። ሀገርም ያንን ማለፍ አለባት። ዝም ትንሽ ጨከን ማለት ይፈልጋል፣ ጀግና መሆን ይፈልጋል እንጂ ከተመቸ ሁኔታ ወደ ተመቸ ሁኔታ አይደለም የምንሄደው፣ ካልተመቸ ሁኔታ ወደሚመች ሁኔታ ነው። ስለዚህ በዛ ውስጥ የሚወጉን ሾኮች ይኖራሉ። ያንን አልፎ መሄድን ግን መፍራት የለብንም ነው። ያለበለዛ ምንድን ነው የሚሆነው? ፈርተን ከቆየን የባሰ ደግሞ ጎርፉ መጥቶ ይወስደናል። ማለት እኛ ካልሄድንበትና ካላመለጥነው መጥቶ ይወስደናል። ያኔ ቁጭት ውስጥ ነው የምንገባው። ስለዚህ ያንን አይነት አስተሳሰብ በጣም promote ማድረግ ያለብን ይመስለኛል። Plus ጉዞው ላይ ደግሞ journey ው ላይ pain ብቻ አይደለም ያለው፣ ህመም ብቻ አይደለም ያለው፣ pleasure ም አለ። ደስ የሚል ነገር አለ አይደል? ትግል ውጣ ውረድ እኮ የራሱ ደግሞ ደስ የሚል ነገር አለው። በራስ መተማመን ይፈጥራል። በራስሽ የምታመጪውን ውጤት ስታዩ፣ ለሰው ስተርፊ፣ ለቤተሰብሽ ስተርፊ፣ ለሀገርሽ ስተርፊ ደግሞ እየሄድሽም ጉዞውም ላይ ትግሉ ደስ የሚል ነገርም አለው። ስለዚህ ይሄን ማለፍ መቻል ይኖርብናል። Look፣ አሁን ብዙ ሰው ባለበት ሁኔታ ውስጥ፣ በለመደው ሁኔታ ውስጥ፣ በማይፈራው ሁኔታ ውስጥ መቀጠልን ነው የሚመርጠው። ያንን መቀጠል ሲመርጥ አሁን እኛ ባለንበት የኢኮኖሚ ሁኔታ፣ የሀገር ሁኔታ ድሃ ሆኖ ቀረ ማለት ነው። ሳይችል ቀረ ማለት ነው። ከዕለት ተዕለት ጉርሱን ከመሸፈን ውጭ ወይም እሱንም መሸፈን ከበደው ማለት ነው። ያም ህመም አለው እኮ። ያንን ህመም በደንብ feel አድርገሽው አይ ወደሆነ system ውስጥ መግባት አለብኝ ብለሽ ካላመንሽ በጣም አስቸጋሪ ነው የሚሆነው። ስለዚህ ሌላ ሰው ያንን ህመም አልፎ ፍርሃቱን አሸንፎ ለውጥ ሲያመጣ ቅድም ያልሽው ይመጣል። አረ ይሄማ መቼም የሚሆን ነገር አይመስለኝም ይላል። ሌላ ሰው ራሱ ቢያየው አይቀበልም። አረ ይሄ እንደዚህ አልፎ ምናምን እንዴት ሆኖ ምናምን ይቀልዳል እንዴ፣ ያሾፋል እንዴ ይላል። You see የእንትንሽ ጥልቀት፣ ለለውጥ ያለሽ አመለካከት ችግር መጠኑ እስከምን ድረስ ይመጣል። ለውጥ የሚያመጡ የሚሄዱ ሰዎችን ሁላ የመተቸትና ከመተቸትም አልፎ በሆነ አስማት፣ አስማት እንወዳለን፣ በሆነ አይነት መልኩ ዱብ ብሎለት እንጂ መቼም ይሄን ተጉዞ እዚህ ደረሰ ብሎ ላለማመን። ያ ወደ ምን እየሄደ ይመጣል? እያደገ ሲመጣ ትልልቅ ነገር የተሰሩ ነገሮችን በሀገር ደረጃም ይሁን በግለሰብ ደረጃ appreciate የማድረግ ነገር አይኖርም። ለምን ይመስልሻል? Appreciate የማያደርገው አንደኛ ይችላል ብሎ አያምንም። ስለዚህ በሀገርም ደረጃ አንቺ እንዳነሳሽው የሚመጡ የሆኑ ለውጦች ካሉ እነዛን appreciate ለማድረግ ጥርጣሬ ውስጥ ይኖራል። የምናየው ነገር ያንን ነገር appreciate ማናረግበት ነገር የምናየው እውነትም ያ ነገር አይመጣም ብለን የምናምን confidence የሌለን ሰዎች ከሆንን ሌላም ሰው ሲያመጣው አይታየንም። አይ fake መሆን አለ፣ ይሄማ artificial እንጂ የእውነት ወርቅ አይደለም ብለን ነው፣ እንዴት ብሎ ወርቅ ከየት ሊመጣ ይችላል ምናምን ብለን እናስባለን። በቃ ኧረ ነው ብትባይ ራሱ አይ አይሆንም እንላለን። አንዱ ይሄ ነው። ስለዚህ የሆነው ነገር ነው። ሁለተኛ ያንን ተቀበልን ማለት ጥያቄ ሊፈጠር ነው እኛ ውስጥ ማለት ነው። The same event የሆነ ነገር ተከስቶ ሁለት ሰዎች ላይ የተለያየ ትርጓሜ ይሰጠዋል፣ የተለያየ አስተሳሰብ ይፈጠራል። የሆነውን ሰው inspire ያደርገዋል። Wow እንደዚህ የሆነ ሰው ይለወጣል እንዲህ ሄዶ እኔስ ጋ ብሎ inspired ሆኖ ይለወጥበታል። The same event የሆነ ሰው ጋር ትርጉም አይሰጠውም፣ ትችት ይፈጥርበታል። ስለዚህ ምንድን ነው ሁለቱ ጋር የተፈጠረው ነገር ብለሽ ብታስቢ ውስጣቸው ያለ ማንነት ልዩነት ነው። ስለዚህ ሰዎች እኔ ሁሌም እላለሁ፣ ሁል ጊዜም ጉዳዩን ሲያዩ ይሄ ያየሁት ነገር reality ውን ነው ወይስ መነጽሬ የቆሸሸው መነጽር ያሳየኝ ነገር ነው? የቆሸሸው መነጽር ከሆነ ያሳየኝ እንደምንም አድርጌ ድጋሚ ልየው። ድጋሚ በማየት ውስጥ ማየው ሌላ ነገር አለ። በዛ በማየው ነገር ውስጥ ምናልባት inspired ልሆን እችላለሁ። ግን በቆሸሸው መነጽር ውስጥ የማየውን ነገር እውነታ ነው ብዬ ከተቀበልኩኝ ለለውጥ እንዳልዘጋጅ ሊያደርገኝ ይችላል ብዬ አስባለሁ።
ኢትዮጵያ እንደ ሀገር እንድትቀጥልና እንደ ሀገር ኢትዮጵያ ተብላ እንድትኖር ያደረጓት ያጸኗት የአንድነት ታሪኮች አሉ። እነኚህ ታሪኮች ደግሞ boldly በደንብ የሚታሰቡና እንዴት ሆነ የሚያሰኙ ጀብዶች አልፈው ነው ዛሬ ድረስ የደረስነው። ወደ እኛ ትውልድ ስናመጣው ይሄ ሌላ ታሪክ አለ። ድህነት የሚባል እናስበዋለን ወይ? በዚህ ማሰብ ውስጥ ደግሞ የሚጓዝ ትውልድ እንዴት ባለ መንገድ ነው መጓዝ የነበረበት የሚለውን እስኪ ደግሞ እናንሳ።
ቁጭት ተስፋ ከሌለው መጨረሻ ላይ በቃ ይብሎ እጅ መስጠት ነው። እና በግለሰብ ደረጃ ይሄን እውነታ ለመጋፈጥ፣ ከዚህ እውነታ ለመውጣት ምን ያህል በግለሰብ ደረጃ የራሳችን road map፣ plan፣ እቅድ አለን? ምን ያህል ሰዓት እንሰራለን? በምንሰራው ስራስ ምን ያህል ተግተን እንሰራለን? ምን ያህል focus አድርገን እንሰራለን? ምን ያህል በ quality እንሰራለን? በጥራት እንሰራለን የሚለው ጥያቄ ነው። አንዱ ጥያቄ በግለሰብ ደረጃ ይሄን ነገር ለማምለጥ፣ ከዚህ reality ለመውጣት፣ ለራሳችን ለመትረፍ at least፣ ከዛ ከዘለለ ቤተሰባችን እያለ መቀጠል ለመትረፍ ምን ያህል ጦርነት ውስጥ ገብተናል? በቃ ያንን ማየት ነው። So ያንን ስናይ ቅድም ለመናገር እንደሞከርኩትኝ በዛ ልክ ጦርነት ውስጥ ገብተናል ወይ ቺን ለመለወጥ የገቡ ሰዎች አሉ፣ ግን አብዛኞቻችን ያንን አልገባንም። ይሄን አሸንፎ ለመውጣት ሁሉም በየደረጃው ስራ መስራት አለበት ብዬ አምናለሁ። ተቋማትም በተቋማት ደረጃ፣ ሀገርም፣ ሚዲያውም፣ ትምህርት ቤቶችም የምር serious change ይፈልጋል። ይሄ የሚሰራ እጅ ብዙ ሊኖር ይገባል። ከልቡ በእጁ ብቻ የሚሰራ ሳይሆን በአእምሮም በልቡም በጣም ራሱን ሰጥቶ የሚሰራ፣ አዲስ ነገር የሚፈጥር፣ ለፈጠረው ነገር ደግሞ ታግሎ ውጤት እስኪያመጣ ድረስ የሚጠብቅ ጽናት ያለው አይነት ትውልድ ይፈልጋል ብዬ አስባለሁ።
ከችግሮች በኋላ፣ ሰንኮፎችን ከጠቆምን በኋላ ምን ተስፋ አለን? ከዘገየነው በላይ እንዳንዘገይ የሚያደርግ ተስፋ።
I think እኔ ተስፋን ወዳለሁ መሰለኝ ማየት፣ ምክንያቱም ያለ እሱ አትንቀሳቀሽም እኮ። እሱ ከሌለ ከቤቴ ወጥቼም ስራ አልገባም። እንደ ሀገርም ላደርጋቸው የምሞክራቸውን ሙከራዎች ተስፋ ስላለ ነው እየሞከርኩ የምሄደው። ሁሉም ሰው በተስፋ ውስጥ ነው የሚሰራው።
ግን የተስፋውን clearly የማየት፣ መጠኑን ስፋቱን የማየት ነገር ደግሞ ምትሰሪውን ስራ energy በጣም ይጨምራል ብዬ አስባለሁ። እኔ አሁን አንዱ ተስፋ አለ ብዬ የማስበው የግል ሴክተሩ አሁን privatization በደንብ ይበረታታል ብዬ አስባለሁ። የመንግስት ሴክተሩ እንዳለ ሆኖ የግል ሴክተሩ አሉታዊ ነገራቸውን በትክክል አሉታዊ ነገር እንዳያመጣ ከተገደበ፣ አዎንታዊ ነገሮችን ደግሞ በደንብ አሟጠን እየተማርን፣ በአንዴ ማናቀው ነገር ከሆነ በአንድ ጊዜ እንዲህ ነው የሚሰራው አንልም። እየሞከርን ቶሎ ቶሎ እያሻሻልን የምንሄድ ከሆነ በተወሰነ መልኩ ተስፋ አለ ብዬ አስባለሁ። ቱሪዝም ላይ ትልቅ ተስፋ አለ ብዬ በጣም አስባለሁ። እየተሰሩ ያሉ ነገሮች በቱሪዝምም ዘንድ ታሪክ ያለው ሀገር ነው። ብዙ ታሪክ፣ ብዙ የሚታይ ነገር፣ አሁን የሚሰሩትም ድሮም የነበሩት ነገር ብዙ value አላቸው ብዬ አስባለሁ። ያ ደግሞ ትልቅ ለብዙ ሀገራት እኮ በቱሪዝም ብቻ ራሱ ትልቅ ውጤት ያመጡ ሀገራት አሉ እና ግን ያ ሰላም ይፈልጋል። ያ ከመጣ ትልቅ ተስፋ አለ ብዬ አስባለሁ። ሌላው ትልቁ እኔ ተስፋ አለ ብዬ የማስበው የሰው ኃይላችን ላይ ነው። ቅድም ያወራነው ብዙ ችግሮች ቢኖሩም ግን በጣም እየተንቀሳቀሱ ያሉ ወጣቶች አሉ። ለውጥ ለማምጣት በግላቸው ተቧድነው ምን ብለው በቃ ስራ አሁን issue ዋቸው የሆኑ ብዙ ግለሰቦችም ተፈጥረዋል እና ቅድም እንዳልኩሽ እነዚህን ሰዎች በጣም እንደ system እያገዝናቸው ከመጣን፣ ካበረታታናቸው ምናምን በጣም ብዙ innovation ኖችን፣ ብዙ አዳዲስ ነገሮችን፣ ብዙ የስራ እድሎችን የመፍጠር አቅም ይኖራቸዋል እና so ይሄ የሰው ኃይል ልማት ላይ ትንሽ ቢሰራበት ከዓለም አሁን ኢንተርኔቱ ምኑም ኔትወርኩም ስላለ በተለይ ከተማዎች ላይ ያንን በማየት ወደ እነሱ ለመሄድ የሚያደርጉት ጥረት አለ ወጣቶቹ ጋር ማለት ነው። እና ያው ችግር ያለበትም እንዳለ ሆኖ ማለት ነው። እኔ ያ ትልቁ ተስፋ ነው። ከተለያዩ ዓለም ተቋማት ጋር አፍሪካ ህብረት እዚህ መሆኑ፣ አሁን ብሪክስ የሚባለው ነገር አለ። ምን ይዞ እንደሚመጣ አናውቅም። Opportunity ዎች አሉ። የዓለም dynamics እየተለወጠ ነው። የዓለም power ኦች እየተለወጡ ነው እና ከነሱ ጋር የሚኖረን relationship የሚፈጥረው እድልም ቀላል አይደለም። Weather ኣችን፣ የኛ ሀገር weather፣ እኔ እንደውም አንዴ ሌላ ሀገር ሄጄ በጣም በቅዝቃዜ ስኖር እንደው ትንሽ የኢትዮጵያ አየር ቢኖር እዚህ ሀገር እየከፈልኩ ገባ ነበር ብያለሁ። የእውነት ነው የምልሽ፣ በጣም ከአቅሜ በላይ ሆኖብኝ ማለት ነው። እና ይሄን ተፈጥሮ የሰጠችን ጸጋ ለቱሪዝም ለምን ለብዙ ነገር መጠቀም እንችላለን ብዬ አስባለሁ። ስለዚህ ጨለማ አይደለም፣ ብዙ hope ኦች አሉ። እነዛ hope ኦችን ግን እንዳንጠቀም ያደረጉን ሰንኮፎቻችንን ማስወገድ፣ እርስ በርስ ከመከባበር ጋር፣ ከመተዛዘን ጋር፣ political diversity ን ከመቀበል ጋር አይደል፣ ሰላምን ከማስፈን ጋር፣ ይብቃን ብሎ ለሆነ አንድ ዓላማ ከመስራት ጋር፣ ስራን ከማክበር ጋር፣ እንዲህ እንዲህ cultural ነገሮችን እና በሀገር level ያሉ ነገሮችን መፍታት ከቻልን I think ለመነሳት ሰፊ ሜዳውም እድሉም አለ ብዬ አስባለሁ። ይሄ ነው የኔ ሀሳብ።
በጣም ነው የማመሰግነው ዶክተር ቢላል ሽኩር። ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የምናደርሰው ሳምንታዊ የሰንኮፍ ፕሮግራማችን በዛሬው ፕሮግራማችን ረዘም ላለ ደቂቃ እንዳያችሁት ለለውጥ በምናደርገው ጉዟችን ውስጥ የሚያደናቅፉን መሰናክሎቻችን ምንድን ናቸው? እንደዚሁም ደግሞ ለመለወጥ መጀመሪያ ራሱ እያሰብን ነው ወይ? እንደ ሀገር በግለሰብ ደረጃ ብቻ ሳይሆን እንደ ሀገር በምናደርጋቸው ጥረቶች ውስጥ ምን አይነት ሰንኮፎች እየገጠሙን ነው? ከሁሉ ሁሉ በላይ ደግሞ የሚታየውና በጣም የሚደመጠው ሰፋ ብሎ የሚታየው ጉዳይ ያለመቆጨት ችግራችን፣ ባለመድንበትና በመጣንበት መንገድ የመቀጠላችን፣ አዳዲስ መንገዶችን የመሞከር ሂደታችን እምብዛም ነው በሚል ፕሮግራም አሰናዳን። ሳምንት በሌላ ርዕሰ ጉዳይ በሌላ እንግዳ እንገናኛለን። ቸር ቆዩ ተመልካቾች።